የግብጽና የሶማሊያ ወታደራዊ ጥምረት የብልጽግናውን አገዛዝ ድንጋጤ ውስጥ ከተተው። የብልጽግና የውጭ ጉዳይ ሚኒስተር ወታደሮችንና ወታደራዊ ቁሳቁሶችን የጫኑ ሁለት የግብጽ የጦር አውሮፕላኖች በሶማሊያ ሞቃዲሾ ማረፋቸውን ተከትሎ በድንጋጤና ፍርሃት የሞላበት መግለጫ አውጥቷል። በመግለጫውም የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ሲል ነው በከሸፈው የዲፕሎማሲ እንቅስቃሴው ያመጣውን መዘዝ የገለጸው። የውጭ ጉዳይ ሚኒስትር ይህንን መግለጫ ያወጣው ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች በትናንትናው ዕለት በሞቃዲሾ የአየር ማረፊያ ደርሰዋል መባላቸውን ተከትሎ ነው። ብልጽግና አክሎም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲልም ይከሳል። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ውጥረት ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች ልካለች። የግብጽ የጦር አውሮፕላኖች በሶማሊያ የታዩት ከጥቂት ሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። በተጨማሪም ግብጽ በሚቀጥለው ዓመት በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለመዋጣት ያቀረበችው ሀብት ከጥቂት ሳምንታት በፊት በአፍሪካ ህብረት መግለጫ ላይ ይፋ ሆኗል። የአፍሪካ ህብረት ሽግግር ተልዕኮን የሚተካው የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱንና ስጋት እንደደቀነበትም የብልጽግናው አገዛዝ ገልጿል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመጪው ዓመት ጥር ወር ተልዕኮውን አጠናኮ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። ይሁን እንጂ በዚህ ቁጥር ውስጥ ኢትዮጵያ የማትሳተፍና ግብጽ ደግሞ 5,000 የሚጠጉ ወታደሮቿን ወደ ሶማሊያ በዚህ ማዕቀፍ ስር እንደምታስገባ ተገልጿል። እንዲሁም ተጨማሪ 5,000 የግብጽ ወታደሮች በኢትዮጵያ አጎራባች አካባቢዎች ከህብረቱ ማዕቀፍ ውጪ በሶማሊያ ፍላጎት እንደሚሰማሩ ተነግሯል። ይህ ነው እንግዲህ አገር ማስተዳደር የከበደውና በየአቅጣጫው ጦርነት ውስጥ የገባውን የአብይ አህመድ አገዛዝን ጭንቀት ውስጥ የከተተው። የታፈረውን የኢትዮጵያ ዲፕሎማሲ አመድ ያለበሰው አገዛዝ እንደ አገር ውስጡ ፖለቲካ ሁሉ ከቀጠናው አገራት ጋር መቧጨቅ ውስጥ ከቶታል። ታዲያ አሁን ላይ በዲፕሎማሲ ውድቀት የተነሳ ከሶማሊያ መንግስት ጋር በቀጥታ ከግብጽ ጋር በእጅ አዙር ውጊያ ውስጥ ቢገባ ማን ይታደገዋል የሚለው ጉዳይ አነጋጋሪ ሆኗል። በደጋ ዳሞት በተካሄደው ከባድ ውጊያ የፋኖ ኃይሎች ከከባድ እስከ ቀላል መሳሪያ በምርኮ ማግኘታቸውን ገለጹ። ትናንት ከሌሊቱ ጀምሮ በምዕራብ ጎጃም ደጋ ዳሞት ቀጠና በተካሄደው ከባድ ውጊያ ፋኖ ከፍተኛ ድል ማስመዝገቡን በአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት ለሮሃ ተናግሯል። የብልጽግና ጦር በደጋ ዳሞት ወረዳ ዳሞት ጽዮን ቀበሌን ለመያዝ በማሰብ ከሌሊቱ 8 ሰዓት ጀምሮ ቢንቀሳቀስም ፋኖ በወሰደው የመልሶ ማጥቃት ዘመቻ በጦሩ ላይ ከባድ ኪሳራ እንዳደረሰ የህዝብ ግንኙነቱ ገልጿል። በዚህም ሁለት ብሬንና 31 ክላሽ በምርኮ ሲያገኝ ከ10 በላይ የብልጽግና ጦር አባላትም ተማርከዋል። ከ70 እስከ 80 የሚደርሱት ግን ሙትና ቁስለኛ ሆነዋል ብሏል። የአገዛዙ ጦር ይዟቸው ከነበሩ ሶስት ተራራዎች ውስጥ ሁለቱን እስከ ትናንት አመሻሽ ድረስ ፋኖ ነጻ አውጥቷቸዋል። በተጨማሪም የአገዛዙ ጦር በከፍተኛ ሁኔታ ወደ ደጋ ዳሞት እየገባ መሆኑን የሚናገረው ፋኖ ዳሞት የፋኖ ኃይሎችም ይህንን ጦር ከስር ከስሩ እየናዱት መሆኑን አንስቷል። በሰሜን ጎንደር ዞን የጠለምት ተፈናቃዮች እርዳታ አልደረሰንም ሲሉ ገለጹ። ሰሞኑን በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ በተከሰተው የመሬት ናዳና መንሸራተት ከቀያቸው የተፈናቀሉ ወገኖች የዕለት ምግብ እርዳታ እንዳላገኙ ተናግረዋል። ባለፈው አርብና ቅዳሜ በጠለምት ወረዳ በተከሰተው ናዳና የመሬት መንሸራተት የ10 ሰዎች ሕይወት ሲያልፍ ስምንቱ ቆስለዋል። ከሞቱት ሰዎች መካከል አስከሬናቸው ተገኝቶ የተቀበሩት አራት ብቻ እንደሆኑ የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት ለዶቼ ቬለ ተናግረዋል። ወደ 3000 የሚሆኑትን ደግሞ ማፈናቀሉን ገልጸዋል። በ1700 ሄክታር ማሳ ላይ የተዘራ ሰብልም መውደሙን ገልጸዋል። በአደጋው 48 ያክል ቤቶች በናዳው ጉዳት ደርሶባቸዋል። ከ300 በላይ እንስሳትም በአደጋው ሞተዋል ነው ያሉት። በአደጋው ከተፈናቀሉት ነዋሪዎች መካከል አንዱ በሰጡት አስተያየት እስካሁን የእርዳታ ቁሳቁስ ስላልደረሳቸው በእጅጉ ተቸግረዋል። እስካሁን የደረሰን እርዳታ የለም። 480 የምንሆን አባወራዎች በቀበሌ አዳራሽ ተጠልለን እንገኛለን። እርዳታ እየመጣ ነው ሲባል እንሰማለን።
የደረሰ ነገር ግን የለም ብለዋል። የጠለምት ወረዳ ዋና አስተዳዳሪ አቶ ጋሻው እንግዳው ተፈናቃዮች በግብርና፣ በትምህርት፣ በጤና ተቋማትና በወረዳው ማዕከል በሚገኙ ያልተከራዩ ቤቶች ውስጥ መሰባሰባቸውን ተናግረዋል። ናዳው እየሰፋ በመምጣቱና የተፈናቃዮች ቁጥር እየጨመረ በመሆኑ የመጠለያ ችግር እንዳጋጠመው አቶ ጋሻው ገልጸዋል። የእርዳታ ድጋፍን በተመለከተ ያብራሩት አቶ ጋሻው እስካሁን ከእጃቸው የገባ ምንም ነገር የለም። እየተገባደደ ባለው የነሐሴ ወር በሰሜን ጎንደር ዞን በአራት ወረዳዎች በመሬት ናዳና በመሬት መንሸራተት አደጋ 23 ሰዎች ሕይወታቸው ማለፉ መዘገቡ ይታወሳል። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም እና የአማራ ፋኖ ጎንደር እዝ አመራሮች በቋራ በተካሄደ ክብረ በዓል ላይ በጋራ ተገኙ። የአማራ ሕዝብ ማንነትን መሰረት ያደረገ በደልና ጭፍጨፋ አንገሸገሸኝ ብሎ በአራቱም አቅጣጫ የትጥቅ ትግል ማድረግ ከጀመረ 360 ቀናት ተቆጥረዋል። ይህንንም ተከትሎ በየአካባቢው ያሉ የፋኖ ኃይሎች አንደኛ ዓመት የትግል ጅማሯቸውን በዚህ በነሐሴ ወር እያከበሩ ይገኛሉ። ታዲያ በአማራ ፋኖ ጎንደር እዝ ስር ያለውና በምዕራባዊው የጎንደር ክፍል የሚገኘው የቋራ ኦሜድላ ክፍለ ጦር የአንደኛ ዓመት የምስረታ ቀኑን ያከበረው በተለየ መልኩ ነው። በቋራ ምድር ገለጎ ከተማ በቴዎድሮስ አደባባይ በተካሄደው ክብረ በዓል የክፍለ ጦሩ ምስረታና አንደኛ ዓመት የትግል ጅማሮ አብሮ ተከብሯል። በክብረ በዓሉ ላይ የአማራ ፋኖ በጎንደር ምክትል ወታደራዊ አዛዥ ኮማንደር ሳሙኤል፣ የአማራ ፋኖ ጎንደር እዝ ከፍተኛ አመራሮችና የአማራ ፋኖ በጎጃም ከፍተኛ አመራሮች መገኘታቸው ተገልጿል። እንዲሁም የአማራ ፋኖ በጎጃም የኦርኬስትራ ቡድን በመድረኩ ሙዚቃ አቅርበዋል። የአማራ ፋኖ ጎንደር እዝ የቋራ ኦሜድላ ክፍለ ጦር አመራርም በመድረኩ ለተገኙ አመራሮችና ፋኖች ንግግር አድርገዋል ሲል የዘገበው ኤቢሲ ሚዲያ ነው።